መጨረሻ ላይ እየዘጋውኝ ያለ ነው ከኋላ መቶ በገጀራ መታኝ።
ከአዲስ አበባ አስደንጋጭ መረጃ ተሰምቷል። እጅግ በጣም ያሳዝናል። ፈጽሞ ይሆናል ተብሎ በማይገመት ምክንያት ግድያ ለመፈጸም ያሰበው ግለሰብ ተግባር በርካቶችን አስደንግጧል። ምቹ ሁኔታን ጠብቆ ወደሚፈልጋቸው ሰዎች ሲሄድ ድንገት አንደኛውን ግለሰብ ያገኘውና አሰቃቂ ድርጊት ሊፈጽምበት ችሏል። በያዘው ገጀራ ጭንቅላትና እጁን በመምታት ከፍተኛ ጉዳት አድርሶበት ሊሰወር መቻሉን ፖሊስ ገልጿል። ግለሰቡ ድርጊቱን ሊፈጽም የቻለው ለፍቅረኛዬ ደካማ ጎኔን ነግራችሁብኛል በሚል ሰበብ መሆኑ ብዙዎችን አስገርሟል። በጉዳዩ ላይ ፖሊስና ጉዳት የደረሰበት ግለሰብ ያሉት ነገር አለ። በመረጃችን አካተናል። አብራችሁን ቆዩ። ይህ Day to Day ኢትዮጵያ ነው። በየዕለቱ የጥንቃቄ መልእክት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን አትዘንጉ።
ሰምረዲን ናስር የተባለው ተከሳሽ ሰውን ለመግደል በማሰብ በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ኮተቤ 02 ከሚባል ስፍራ የመግደል ሙከራ ወንጀሉን እንደፈጸመ ተገልጿል። ተከሳሽ ለፍቅረኛዬ ደካማ ጎኔን ነግራችሁብኛል በሚል ቂም ተነሳስቶ በገጀራ ጭንቅላቱንና እጁን በመምታት ከተሰወረ በኋላ ሙከሚል ሀይረዲን የተባሉት የግል ተበዳይ እንደምንም ለፖሊስ ማመልከታቸውንና በማህበረሰቡና በፖሊስ ድጋፍ ለሕክምና መብቃታቸውን ይናገራሉ።
ሱቅ ዘግቼ እየወጣሁኝ ጨርሼ መጨረሻ ላይ እየዘጋውኝ ያለ ነው ከኋላ መቶ በገጀራ መታኝ ማለት ነው። በአምቡላንስ ሆስፒታል ሄድኩኝ። ያው ጭንቅላቴ ላይ ነበር ጉዳት ያደረሰብኝ። አጋጣሚ እኔም እንትን ከክትትሎች ጋር እየተደዋወልኩኝ ነበር። አገኘ ነውና ክትትሎች ደወልኩላቸው። ክትትሎቹም በአፋጣኝ መጥተው ነው እንትን ያሉልን ማለት ነው የተያዘው።
ተከሳሹ በፍርድ ቤት ጉዳዩን ሲከታተል ቆይቶ ዋስትና ተፈቅዶለት ጉዳዩን ውጭ ሆኖ እንዲከታተል ቢደረግም በፍርድ ቤት ቀጠሮ ቀን ሳይገኝ ቀርቷል። ጉዳዩን ያየው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት ተከሳሹን ያርማል፣ ሌሎችንም ያስተምራል በማለት ተከሳሽ ሰምረዲን ናስር በሌለበት 8 ዓመት ከ8 ወር ጽኑ እስራት እንዲቀጣ ወስኖበታል። ፖሊስም በተሰጠው የፍርድ ቤት ትዕዛዝ የተላለፈውን ውሳኔ ለማስፈጸም በተከሳሹ ላይ ክትትል ሲያደርግ ቆይቶ በየካ ክፍለ ከተማ ፖሊስ መምሪያ የፍርድ ቤት ትዕዛዝ አስፈጻሚ ፖሊሶች በቁጥጥር ስር በመዋል ለማረሚያ ቤት ማስረከቡን የክፍለ ከተማ ወንጀል መዝገብ ቤት የፍርድ ቤት ትዕዛዝ አስፈጻሚ team ኃላፊ ኢንስፔክተር ሰርካለም ጉልላት አስረድተዋል።
ፍርድ ቤቱ ለፖሊስ ተከሳሽን በተገኘ ጊዜ ተከታትሎ እንዲያቀርብ ትዕዛዝ በሰጠ መሰረት የየካ ክፍለ ከተማ መምሪያ አስገዳጅ ፖሊሶችም ተከሳሽን ይዘው ወደ ፖሊስ መምሪያ በሚያመጡበት ሰዓት ተከሳሽ በድጋሚ ሁለት ጩቤ ይዞ ተገኝቶ ፍርድ ቤቱ የሰጠውንም ትዕዛዝ አስፈጽመን ወደ ማረሚያ ተከሳሽን እንዲወርድ አድርገናል።
በተለያዩ ወንጀሎች ተከሰው ዋስትና ተፈቅዶላቸው በፍርድ ቤት ቀጠሯቸው ቀን ባለመቅረብ ከሕግ ለማምለጥ የሚሞክሩ ተከሳሾች ቢዘገይም ከሕግ እንደማያመልጡ አውቀው የቅጣት ማቅለያቸውን በችሎት በማቅረብ መከራከርና ለሕግ ተገዥ መሆን እንደሚገባ ኃላፊዋ ኢንስፔክተር ሰርካለም አሳስበዋል።